የፍቅር ምርኮኛ እኔ ሆኛለሁ። ደግሜ ደግሜ እወድሃለሁ። የፍቅር ምርኮኛ ባንተ ዘንድ ያለው ደግሜ ደግሜ እወድሃለሁ፣ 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 እወድሃለሁ።
ሰላም ለእናንተ ይሁን ቅዱሳን።
በበደሌ ሞቼ ሳለሁ ለሰይጣን የተገዛ የቁጣ ልጅ ሆኜ ነበረ። ያ ሁሉ ታሪክ ሆኖ ቀረ። በቀራንዮ ውዴ ተሰቅሎ ጻድቅ አደረገኝ ኢየሱስ በእኔ ቦታ። በቀራንዮ
ውዴ ተሰቅሎ
ጻድቅ አደረገኝ ኢየሱስ
በእኔ ቦታ ሆኖ።
የፍቅር ምርኮኛ እኔ ሆኛለሁ።
አሜን።
ደግሜ
ሰላም ሰላም እላለሁኝ ቅዱሳን። ድምፁ ትክክል ይሰማ እንደሆነ፣ ሁሉ ነገር ትክክል እንደሆነ ብትነግሩኝ ደስ ይለኛል።
ደግሜ ደግሜ
ሁሉ ሰላም ነው?
ወድሃለሁ፣
ትክክል እንደሆነ ንገሩኝ። እግዚአብሔር ይባርካችሁ።
ወድሃለሁ፣
እወድሃለሁ። እግዚአብሔር ይባርካችሁ። ይሰማል። እሺ፣ እሺ። እግዚአብሔር አምላክ ማምለክ ትልቅ ክብር ስለሆነ እግዚአብሔርን እያመለክን ለጥቂት ሰዓታት ከቻልን ደግሞ ሌሎች ሰዎች እንዲገቡ share እያደረግን በዚህ ዝማሬ ጌታን እናመልከዋለን።
እግዚአብሔር ጠላት ነበርኩ፣ አሁን ግን ልጅ ነኝ የእግዚአብሔር ወዳጅ፣ ተወልጃለሁ ከመንፈሱ
ሆንኩኝ አዲስ።
አሁን ግን ልጅ ነኝ የእግዚአብሔር ወዳጅ፣ ተወልጃለሁ ከመንፈሱ ሆንኩኝ አዲስ። የፍቅር ምርኮኛ
እኔ ሆኛለሁ።
ደግሜ ደግሜ እወድሃለሁ። የፍቅር
ምርኮኛ ባንተ ዘንድ ያለው
ደግሜ
ደግሜ እወድሃለሁ፣ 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 እወድሃለሁ። አሜን።
ጠፍቼ ካንተ ርቄ ኮብልዬ የስጋ ምኞቴን ስከተል እግዚአብሔር ተጣልቼ ነበር። ደግሞ እንደገና እንደገናዬ በትንሣኤ አዲስ አረገኝ ጌታዬ። ደግሞ እንደገና እንደገናዬ በትንሣኤ አዲስ አረገኝ ጌታዬ። ኢየሱስ ገና እወድሃለሁ፣ ሞቴን ስለሻርከው፣ ሞቴን ስለሻርከው። ኢየሱስ ገና አፈቅርሃለሁ፣ በአብቀኝ ባንተ ውስጥ ስላለው፣ አንተ ውስጥ ስላለው። ኢየሱስ ገና እወድሃለሁ፣ ሞቴን ስለሻርከው፣ ሞቴን ስለሻርከው።
ሃሌሉያ።
ባውቀኝ ባንተ ውስጥ ስላለው፣ ባንተ ውስጥ ስላለው ወድሃለው፣ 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 ወድሃለው።
አሜን።
ወድሃለው፣ ወድሃለው።
ክብር ለጌታ ይሁን። ቅዱሳን ሰላም ለእናንተ ይሁን እላለሁኝ። ባለፈው ሳምንት መግባት አልቻልኩኝም ነበረ አንዳንድ ፕሮግራሞች ስለነበረኝ። ዛሬ ግን እንደገና እግዚአብሔር ጊዜ ሰጥቶኝ ወደ እናንተ ፊት መምጣት ችያለሁኝ። ትንሽ ነገር ለማለትና በዚህ ዙሪያ ላይ እቀጥላለሁ፣ ተከታታይ ነገሮችን እቀጥላለሁኝ። ዛሬ እንድንመለከት የፈለግኩት ሀሳብ ሐዋርያ ጳውሎስ በጣም በመጨረሻው ሰዓት አገልግሎ አገልግሎ የመጨረሻው የህይወቱ እንጥፍጣፊ ከመድረሱ በፊት ለቤተክርስቲያን መሪዎች የሰጠውን ማሳሰቢያ ወይም ደግሞ ማስጠንቀቂያ ወይም ደግሞ ምክር እና ይህንን ክፍል በሐዋርያ ስራ ምዕራፍ 20 ላይ ነው የሚገኘው። ምዕራፍ 20 ላይ ስንመለከት በተለይም ደግሞ ከቁጥር 20 ጀምሮ ያለውን ስናነበው የሚነግረን ነገር አለ እና አነባዋለሁ በጌታ ስም። እንደዚህ ይላል። ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትህትናና ሁሉን በእንባ ከአይሁድ ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋራ እንዴት እንደኖርኩ እናንተ ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤው በየቤታችሁም አወራኋችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳችስ እንኳን አላስቀረሁባችሁም። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያም የሚያገኘኝን ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁኝ። አሁንም እነሆ እኔ የእግዚአብሔርን መንግስት እየሰበክኩ በመካከላችሁ የዞርኩትን ሁላችሁም ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁኝ። ስለዚህ እኔ ከሰው ሁሉ ደም ንጹህ እንደሆንኩ ዛሬ በዚህች ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋ ሁሉና ለራሳችሁ ተጠንቀቁ። ከሄድኩም በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደኋላቸው ይስቡ ዘንድ ጠማማን ነገር የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁኝ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩኝ እያሰባችሁ ትጉ። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለኔና ከኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ደዌዎችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታ የኢየሱስ ክርስቶስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ይህንንም ብሎ ተንበርክኮ ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፈው ይስሙት ነበረ። ይልቁንም ከእንግዲህ ወዲህ ፊቴን አታዩም ስላላቸው ነገር እጅግ አዘኑ። እስከ መርከብም ድረስ ሸኙት ይላል። እንጸልያለን። አባት ሆይ እናመሰግንሃለን። በዚህ ቀንና በዚህ ሰዓት ይህንን ቃል እንድንነጋገር ጊዜንና እድልን ስለሰጠህን ክብር ላንተ ይሁን። አሁንም ቃልህን ሊሰሙ የሚገባቸው ወገኖች ሁሉ በኢየሱስ ክርስቶስም ቃልህን ሰምተው ወደ አንተ እውነት እንዲጠጉ በመንፈስ ቃልህን እንድትገልጥልን እንድታስተምረን ደግሞም የሚገባውን የእውነትን ቃል መናገር እንድችል ጸጋ እንድታበዛልኝ በናዝሬቱ በኢየሱስ ስም እጸልያለሁኝ። ጊዜያችንን ሁሉ አንተ ባርክልን በናዝሬቱ በኢየሱስ ስም አሜን። ይህንን ጳውሎስ በሚናገርበት ጊዜ ይህንን አገልግሎት የመጨረሻው በእስያ በነበረው ይህንን ቃል የሚነግራቸው በኤፌሶን ላሉት የቤተክርስቲያን ሽማግሌዎችን አስጠርቶ ነው። በኤፌሶን ልኮ የቤተክርስቲያን ሽማግሌዎችን አስጠርቶ ወደ እነርሱ በመጡ ጊዜ ያላቸው ንግግር ነው። ከቁጥር 20 ጀምሮ የሚነግረን ከቁጥር especially ከቁጥር 19 ጀምሮ ነው የሚለው ይህንን ሐሳብ የሚነግራቸው። ይህንን ሁሉ ለመናገር ምን አስፈለገው ጳውሎስ? ለምን በቃ የሚሄድበትን ይሂድ፣ ወደሚሄድበት ሐሳብ ሊሄድ ወይም ደግሞ መንፈስ ቅዱስ ወዳሳየው ነገር ሊሄድ እንደተዘጋጀ ይነግራቸዋልና ይህንን ሁሉ ለነዚህ በኤፌሶን ላሉት ሽማግሌዎች መናገር ለምን አስፈለገው? ለምን መግለጥ አስፈለገው? በቃ አገልግሎቱን እንዳገለገለ እነሱ ይመስክሩለት። እሱ እያንዳንዱን የሚናገረውን ነገር ስንመለከት እየመሰከረ በየቤታቸው በየጓዳቸው ሁሉ እየገባ የእግዚአብሔርን እውነት ቃል እንዴት አድርጎ እንዳስተማራቸው በእነሱ መካከል ሲመላለስ እንዴት ሆኖ እንደተመላለሰ ሕያው ምስክሮች በእነሱ መካከል ስላሉ እነሱን ሁሉ እየጠቀሰ ይናገር ነበር። ይህንን የተናገረበት ዋናውን ዓላማ ስንመለከት ጳውሎስ ከዚህ በኋላ በእነሱ መካከል የለም፣ አይኖርም። መንፈስ ቅዱስ እንዳመለከተኝና እንዳሳየኝ መከራና እስራት እንደሚጠብቀኝ ነግሮኛል ነው እያለ ነው ያለው። ከዚህ የተነሳ መከራ የሚቀበለው ጳውሎስ በእነሱ መካከል ሆኖ መንጋውን ሊጠብቅ እንደማይችል ከነሱ ጋር ሆኖ ቀጣዩን አገልግሎት ማገልገል እንደማይችል ስለገባው ይህንን አደራ ሊያሳስባቸውና ሊያስጠነቅቃቸው የኤፌሶንን ሽማግሌዎች ወይም ደግሞ ጳጳሳቶችን በሙሉ ጠርቶ ይህንን ይነግራቸዋል። ልናገርበት የፈለግኩት ሐሳብ ምንድነው? ቤተክርስቲያንን ትጠብቋት ዘንድ በመንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋ ሁሉና ለራሳችሁ ምን በሉ አላቸው? ተጠንቀቁ፣ ተጠንቀቁ። ቁጥር 28 ላይ እንደዛ ነው ብሎ የሚናገረው። ይህንን በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ለምን አላቸው? ቁጥር 29 ላይ ሲጀምር እኔ ከሄድኩ በኋላ፣ እኔ ከእናንተ ከራቅኩ በኋላ በመካከላችሁ የሚገቡ የማይራሩ ጨካኞች ተኩላዎች እንዲገቡባችሁ፣ ያ ብቻ አይደለም፣ ደቀ መዛሙርትን ሁሉ እስኪያስቱ ድረስ ምን ያደርጋል? ወደ ኋላ ለመመለስ ሾልከው የሚገቡ አሉ። ስለዚህ ቀጣዩን አደራ፣ ቀጣዩን አገልግሎት እናንተ ናችሁ የምትቀጥሉት። ስለዚህ ምን በሉ? ጠብቁ። ምንና የሚጠብቁት? የእግዚአብሔርን ቤተክርስቲያን መንጋውን። አንዳንድ ጊዜ ሰዎች ቤተክርስቲያኔ ብለው ይናገራሉ። የኔ ቤተክርስቲያን ይላሉ። ግን መጽሐፍ ቅዱስ ሲናገር ቤተክርስቲያን የሰው አይደለችም። እንደውም እዚህ ጋር ሲናገር በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ነው የሚለው። አንዳንድ ሰዎች ቤተክርስቲያኔን እንደፈለኩ ማድረግ እችላለሁ የኔ ነው የሚሉ ሰዎች፣ መሪ ሆነው የተቀመጡ ሰዎች አሉ። ቤተክርስቲያንን እንደገዛ እቃቸው ወይም ደግሞ ከሱቅ ሄደን ወይ ከሱፐርማርኬት መጥተን ሄደን እቃ እንደምንገዛ እንደዛ የገዟት የሚመስላቸው፣ ምንም ዋጋ ሳይከፍሉላት ማለት ነው። ደሙን ያፈሰሰላትን ክርስቶስን ትተው ንቀውት ምን ያደርጋሉ? እነሱ ግን የራሳቸው መንጋው የራሳቸው እስኪመስላቸው ድረስ የሚያዙ፣ የሚገዙ፣ ወደ ግራና ወደ ቀኝ እንደፈለገ ህዝቡን የሚያንገላቱ መሪዎች፣ እረኞች ስላሉ ይህንን ቃል ጳውሎስ ሲናገር እነዚህ ሰዎች ጳውሎስ በነበረበት ጊዜ ውስጥ ሁሉ ጳውሎስ ይህንን በሚያደርግበት ጊዜ፣ በሚያገለግልበት ጊዜ እንዴት እንደሚያገለግል ከላይ ከፍ ብሎ ተናግሯል። ምንም ነገር ሳይመኝ ሁሉ ከነሱ ምንም ገንዘብ ሳይወስድ ማለት ነው። ምንም ነገር ግን ምን ያደርግ ነበረ? ለመንጋው በመጠንቀቅ የሾመውን ያውቃል፣ ከማን እንደተሾመ ያውቃል፣ ከእግዚአብሔር ዘንድ ተሹመዋል። እዚህ ጋርም የሚላቸው የእግዚአብሔርን ቤተክርስቲያን ትጠብቋ ዘንድ መንፈስ ቅዱስ እናንተን ምን ብሏቸዋል? ጳጳሳት አድርጎ ለሾመበት። ዛሬ ሹመት በሰው የሚመስላቸው ሰዎች አሉ። ግን ሹመት ከየት ነው? ከመንፈስ ቅዱስ ነው። ከመንፈስ ቅዱስ ነው። እቺ ቤተክርስቲያን የእግዚአብሔር ቤተክርስቲያን፣ ለእግዚአብሔር ቤተክርስቲያን የሚሾም በመንፈስ ቅዱስ ነው የሚሾመው። የሰው ስትሆን ነው ሰው ሰውን የሚሾመው። ልዩነቱ ይሄ ነው። ዛሬ ግን ትክክለኛዋ ቤተክርስቲያን በመንፈስ ቅዱስ የተሾሙ ሰዎች አላት። የእግዚአብሔር ቤተክርስቲያን በገዛ ደሙ ለዋጃት ለክርስቶስ ተገዝተው መንጋውን ለክርስቶስ የሚያዘጋጁ የክርስቶስ ኢየሱስ ደቀ መዝሙር ያሉባት። ዛሬ ነግራችኋለሁ በእግዚአብሔር ቃል ውስጥ እውነት ሆኜ የኔ ቤተክርስቲያኔ ብሎ የሚናገር መሪ ካለ ከእግዚአብሔር የተሾመ አይደለም። ደግሜ ነግራችኋለሁ፣ የኔ ቤተክርስቲያኔ ብሎ የሚናገር መሪ ካላችሁ እሱ ከእግዚአብሔር ወይም ደግሞ ከመንፈስ ቅዱስ የተሾመ አይደለም። ለምን እንደሆነ ታውቃላችሁ? ቤተክርስቲያን በገዛ ደሙ የዋጃት የእግዚአብሔር ቤተክርስቲያን ናት፣ የሰው አይደለችም። ስለዚህ ሰው መሪ ተብሎ የተቀመጠው ሰው ሁሉ እንደፈለገ ሊያደርጋት አይችልም፣ አይችልም እንደፈለገ። ለምን ቢባል ደም የፈሰሰላት ነች ቤተክርስቲያን፣ ዋጋ የተከፈለላት ነች ቤተክርስቲያን። ዛሬ ይህንን እውነት መረዳት አቅቶ ነው ሰዎች ምን የሚያደርጓት? በዛ በቤተክርስቲያን በእግዚአብሔር ቤተክርስቲያን ውስጥ ያሉትን ቅዱሳኖች የሚያንገላቱት፣ ገንዘባቸውን የሚዘርፉት፣ ህይወትን የሚሰርቁት፣ ከእግዚአብሔር ጋር ህብረት እንዳይኖራቸው የነሱ አገልጋይ ሆነው እንዲቀሩ ያደረጓቸው በመንፈስ ቅዱስ የተሾሙ ስላይደሉ ነው። በመንፈስ ቅዱስ የተሾመ ሰው ግን ትክክለኛውን አገልግሎት እንዴት እንደሚያገለግል ሐዋርያ ጳውሎስ ከላይ ከፍ ብሎ ተናግሮታል። የቤተ ክርስቲያን እውነተኛ ቤተ ክርስቲያን በክርስቶስ ጸጋና በመንፈስ ቅዱስ ህብረት ጸንታ፣ ጸንታ ማለት ነው። በማንና በማን? በክርስቶስ ኢየሱስ ጸጋና በመንፈስ ቅዱስ ህብረት ጸንታ ከጌታችን ከኢየሱስ ክርስቶስ ጋርና ለእግዚአብሔር ቃል ታማኝ ሆና የምትኖር ቤተክርስቲያን ነች። ትክክለኛው ቤተክርስቲያን እቺ ነች። የእግዚአብሔር ቤተክርስቲያን ክርስቶስ በደሙ የዋጃት ቤተክርስቲያን እንዲህ ነች። ዛሬ ሱቅ በደረቴ እንደሚመስል በየቦታ የሚደረጉ ቤተክርስቲያን ተከፍቷል፣ ቤተክርስቲያን ተከፍቷል ተብሎ ይወራልናል። ኢትዮጵያ የሄድኩ ጊዜ ያየሁት እሱ ነው። በየመንደሩ ውስጥ ሁሉ ቤተክርስቲያን እዚህ ጋር አለ፣ ቤተክርስቲያን እዚህ ጋር አለ፣ ቤተክርስቲያን እዚህ አለ። ህንፃው አይደለም ቤተክርስቲያን። እንደምታውቁት ቤተክርስቲያን እኔና እናንተ ነው፣ ለእኔና ለእናንተ ነው ደም የፈሰሰልን። ክቡር የሆነው የክርስቶስ ኢየሱስ ደም የፈሰሰው ለእኔና ለእናንተ ነው። የቅዱሳኖች ህብረት መሰብሰቢያ ያ የተሰበሰቡት ቅዱሳኖች ናቸው ቤተክርስቲያን። ስለዚህ በዚች ቤተክርስቲያን ላይ ገዢና ባለቤት ማን ነው ቢባል ክርስቶስ ኢየሱስ ነው። ለምን ቢባል እሱ ነው የገዛት፣ በደሙ የዋጃት እሱ ስለሆነ በደም ተገዝታ ደም ፈሶላት የኃጢአት ስርየት ያገኘች ቤተክርስቲያን አንድ ግለሰብ መጥቶ ያችን ቤተክርስቲያን ክርስቶስ የዋጃትን ቤተክርስቲያን እንደፈለገ ሊቆጣጠራት አይችልም። በየመንደሩ ስናይ እዚህ ጋር ቤተክርስቲያን አለ፣ እዚህ ጋር ቤተክርስቲያን አለ ብለው ድንኳን ጥለው ሰዎች የሚያደርጉት ብዙ ነገር አለ። አንዳንዶቹ የቢዝነስ ማካሄጃ አድርገውታል። ያየሁትን ነው የምነግራችሁ፣ ያየሁትን ነው የምነግራችሁ። ተሰብስበው የሚያደርጉት አንዳንዶቹ የሚያደርጉት በጣም የሚያሳፍር ነገር በእውነት የእግዚአብሔር ቤተክርስቲያን ነች ወይ? መንፈስ ቅዱስ አገልጋዮችን ሾሞባታል ወይ ብላችሁ እንድትጠይቁ የሚያደርጋችሁ ብዙ የምታዩት ነገር አለ። ለምን ስትሉ በዛ ጉባኤ ስትገኙ የመንፈስ ቅዱስን sense አይደለም feel የምታረጉት።
ኃጢአትን ነው የምታሸቱት። የምታዩት ግብዝነትን ነው። ፍቅር የሌለበት፣ እውነት የሌለበት፣ ወንድም ወንድሙን ረግጦ በወንድሙ ላይ ትከሻ ላይ ቆሞ እሱ መታየት የሚፈልግ ትውልድ ነው ያየሁት። የእግዚአብሔር ቤተክርስቲያን እንደሱ አይደለችም፣ አይደለችም። እንዳልሆነች ጳውሎስ ለእነዚህ መሪዎች ወይም ደግሞ የቤተክርስቲያን ሽማግሌዎች ቁጭ አድርጎ ሲነግራቸው ይሄንን አገልግሎት የተቀበሉት ከመንፈስ ቅዱስ ነው የተሾሙት። ስለዚህ ለሁሉም ሰውና ለራሳቸው ምን በሉ አላቸው? ተጠንቀቁ፣ ተጠንቀቁ። አንዳንድ ሰው ሲጀምር በመንፈስ ይጀምርና ሲጨርስ በስጋ ይጨርሰዋል። ጅማሬው በመንፈስ ነበር። መንፈስ ቅዱስ ለስራ አስነስቶት ማለት ነው። እና ጅማሬው ሰው ሁሉ አይቶት በጣም ተደስቶ በዚህ ሰው ላይ ያለው የእግዚአብሔር ጸጋ ምናምን ብሎ ሰው በጣም ደስ ብሎት በቃ ከሱ ጋር አብሮ ጌታን ማምለክ፣ ከሱ ጋር አብሮ የጌታን ስራ መስራት ሲጀምር ያ ሰውየው ተገልብጦ በስጋ ውስጥ ይሆናል። የመንፈስን ስራ ትቶ በስጋ ተገልጦ የማንን ስራ ሊሰራ ይነሳል? የዲያብሎስን ስራ፣ የራሱን ስራ፣ የስጋን ስራ፣ ምኞቱን፣ ሐሳቡን፣ ፍላጎትን የሚያረካበትን ነገር ለመስራት ይሮጣል። በመንፈስ ነበር የጀመረው። ሲጀምር መንፈስ ቅዱስ ለአንተ ለኔ አገልግሎት ታስፈልገኛለህ ብሎ ነበር ያስቀመጠው። ስፍራውን ሲይዙና ሲያገኙ ግን ሌላ ይሆናሉ። ሌላ ይረሱታል። የሾማቸውን ጌታ ይረሱታል። ጳውሎስ እንዲህ አላቸው፣ ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ፣ ወደ እነሱ በመጣበት ወደ እስያ ሲገባ ከመጀመሪያው ቀን ጀምሮ በትህትናና ሁሉ በእንባ ከአይሁድ ሴራ በደረሰብኝ ፈተና ለጌታ እየተገዛሁ አለ። በምንድን ነው አለ? በትህትናና በእንባ። ትህትናውን አልጣለውም። የተቀበለውን አደራ ስለሚያውቅ ለምን ነግሯቸዋል። የሾመኝ ክርስቶስ ኢየሱስ ነው። ገናም ሲናገር መልእክቶቹን ሲጽፍ ተመልክታችሁ ከሆነ የክርስቶስ ኢየሱስ ሐዋርያ ነኝ ነው የሚለው። የክርስቶስ ኢየሱስ ሐዋርያ በክርስቶስ የተሾመ ሰው ስለነበረ የሚያደርገው ነገር ሁሉ ለእግዚአብሔር መንፈስ፣ ለመንፈስ ቅዱስና ለክርስቶስ እየተገዛ የሚኖር በትህትናና በእንባ በፍርሃት ነበር የሚያገለግለው። ምንም አይሁዶች በሴራ በተንኮል ፈተና እንኳን ቢያደርሱብኝ አለ ለጌታ እየተገዛው መገዛቱን ማንም አልወሰደበትም። እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩኝ እናንተ ታውቃላችሁ። ከገባበት ቀን ጀምሮ፣ በእነሱ መካከል ከተቀላቀለበት ቀን ጀምሮ ይመላለስ የነበረው ለጌታ እየተገዛ በትህትናና በእንባ ነበር። Wow፣ እንዴት ደስ ይላል! ዛሬ በመካከላችን ሰዎች ሲቀላቀሉ የምናያቸው ሰዎች መጡ፣ ጌታ ሰው ሰጠን፣ ሃሌሉያ አሜን ምናምን የምንላቸው ሰዎች ትህትናቸውን ምን ወሰደው እስክንል ድረስ ጭካኔ ብቻ እንባ እንኳን የላቸውም። የሚያለቅስ ሰው ሲያዩ ይሳለቃሉ። ምን ያስነፋርቃታል? እንባ ረክሶባታል እንዴ ይላሉ። እንባ ረክሶብን አይደለም፣ በውስጥ የገባ የመንፈስ ቅዱስ ርህራሄ ነው። ለጌታ መገዛትን እስከማይኖራቸው ድረስ በትዕቢት ተነፍተው ተወጣጥረው ይሄዳሉ። ጳውሎስ ግን እያላቸው ያለውን ነገር ተመልከቱ። እናንተ ታውቃላችሁ። ምንድነው የምናውቀው ስለ ጳውሎስ ተብሎ በእስያ ቢጠየቁ ትህትናው፣ እንባው፣ ለጌታ ያለው መገዛት ነው የሚሉት። ምንም መከራ እንኳን አይሁድ ቢያደርስበት፣ ምንም ብዙ ፈተናዎች ቢገጥሙት፣ እሱ ግን የያዘውን እውነት ያውቃል። ከማን እንደተሾመ ያውቃል። ያ መንጋ በዛ በተገኘበት በመንጋው መካከል መንጋው ባለቤት እንዳለው ያውቃል። ስለዚህ ምንድን ነው? በፍርሃት ነው፣ በትዕቢትም አይደለም። ብዙ ትዕቢተኞችን ስንቶቻችን አስተናግደናል። እናንተ ታውቃላችሁ። አንዳንድ ሰው እንደዚህ ጌታ ያውቃል አገልግሎቴን፣ ያለኝን ትህትና፣ ያለኝን እንደዚህ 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 ጌታ ያውቃል። ሰው ማወቅ አለበት። ትህትናችንን የምናገለግልበት ጉባኤ ማወቅ አለበት። አይገርማችሁ? ድሮ ድሮ እንደ ህፃን እናስብ ነበር አለ ጳውሎስ። ገና የመጀመሪያው ጊዜ እንደ ህፃን እናስባለን፣ ግን እያደግን እያደግን ስንመጣ የህፃንነትን ባህሪ ምን እንለዋለን? እናስወግደዋለን።
ሁሌ ሕፃን አንሆንም። በልጅነት ባለማወቅ የምናደርጋቸውን ደግመን አሁን እያወቅን ስንመጣ እኔ አሁን ያን የተረዳሁት ድሮ ድሮ በየዋህነት በልጅነት መንፈስ እናደርጋቸው የነበሩትን ነገሮች አሁን ግን ወደ መብሰል ወደ ማወቅ የእግዚአብሔርን ቃል አጣብቀን በጣም እየተጣበቅን ስንመጣ ብዙ ነገር ለካ በልጅነት ያደረግነው ነገር ከእግዚአብሔር ቃል ውጪ ነው። ግን ልጅነታችንን ጌታ ስላወቀው ምን አላደረገንም? ገፍቶ አልጣለንም። አይገርማችሁም? ጌታ ያዝ አድርጎ ገና ልጅ ነች ልጄ ዳዴ እያለች ነው። ስለዚህ ወደ መብሰል ወደ ማደግ እንድትመጣ እያለ ቃሉን ሲያስተምር ሲያስተምር ሲያስተምረን ወደዚህኛው እውነት ወደ መብሰል ስንመጣ የበሰሉ ሰዎች ሊያደርጉት የሚገባውን ህይወት እንድንለማመደው ነው የሚያደርገን። እንድንለማመድ ነው የሚያደርገን። ድሮ በየዋህነትና በቅንነት ስናደርጋቸው የነበሩትን አሁን ግን ስንበስልና ሙሉ ሰው ስንሆን አናደርጋቸውም። ያን ጊዜ ትዕቢት ምናምን ኩራት ምናምን መንፈሳዊ ነገር ሊመስለን ይችል ይሆናል፣ ልጅነት ስላለ በልጅነት መንፈስ ውስጥ ሆነን ማለት ነው። ለካ መንፈሳዊነት ትዕቢት ወይም ደግሞ ትህትናን መጣል ሳይሆን በትዕቢት መመላለስ ሳይሆን ዝቅ ብሎ ልክ ከክርስቶስ ኢየሱስ ትህትናን እንደተቀበለው ክርስቶስ ትህትናውን እንዳሳየ እንደዛ ሆኖ መኖር ነው። ለካ ሲገባን ነው። አንዳንድ ሰዎች ትዕቢተኞች ናቸው። ስትነኳቸው ራሱ ለመንካት ራሱ የሚጸየፏችሁ፣ በማንነታችሁ የሚለኳችሁ፣ ባለባበሳችሁ የሚለኳችሁ፣ በኑሯችሁ የሚለኳችሁ። እሱ ምን እንደሆነ ታውቃላችሁ? የክርስቶስ ትክክለኛ የሆነ ፍቅርና እውነት ስላልገባው ነው ብለን ነው የምንተወው። ክርስቶስ ውሎው ራሱ እስኪነገርለት ድረስ ለምንድነው ከኃጢአተኛ ጋር የምትውለው? ለምንድነው ከቀራጮች ጋር የምትውለው ተብሎ እስኪወቀስ ድረስ ሆኗል። ለምን እንደሆነ ታውቃላችሁ? እሱ ከባለጠጎች ጋር አልነበረም። ያንን ክብር ትቶ የወረደው ኢየሱስ ዝቅ ያሉትን ለማግኘት፣ በሰው ዘንድ ክብር የሌላቸውን ለማክበር ያንን ህይወት ጳውሎስ ተረድቶታል፣ ገብቶታል። ለዚህ ነው በትህትና ምንም መከራ እንኳን ቢደርስበት፣ ምንም እንኳን የሚያሳድዱ ነገር ሰዎች ቢበዙበት፣ እሱ ግን በእንባ ያንን የደረሰበትን መከራ ለጌታ እየተገዛ አይሁድ እንዲያደረገኝ እኮ፣ አይሁድ እንዲህ መከራ ደረሰብኝ እኮ፣ አይሁድ እንደዛ ያደረገኝ እኮ እያለ ምን አላደረገም? የተቀበለውን አደራ ትቶ አልሄደም። እንደዚህ አላቸው፣ እናንተም ታውቃላችሁ። ስለዚህ የሚታወቅ አገልግሎት ነበረ። አንዳንድ ሰዎች በሰዎች ዘንድ የሚታወቅ አገልግሎት እያላቸው በጌታ ዘንድ ግን ምንም የማይታወቅ አገልግሎት ያላቸው ሰዎች አሉ። ጌታ ከዚህ ይሰውረን። በሰው ሲታይ wow የሚያገለግለው አገልግሎት፣ አቤት የምትሮጠው ሩጫ፣ አቤት እምነት ምናምን ተብሎ ተነግሮልኝ፣ ጌታ ግን እኔ እኮ አላውቀውም፣ አላወኩትም፣ የምታገለግለው አገልግሎት አላወኩትም ቢለን አያሳፍርም? ደግሞም የተባሉ ሰዎች አሉ። በማቴዎስ ወንጌል ምዕራፍ 7 ላይ በስምህ ትንቢት ተናግረን አልነበረ? አጋንንት አውጥተን አልነበረ ወይ? እንዲህ አድርገን አልነበረ ወይ? እንዲህ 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 ብለው አሉ። ግን አላወቅኳችሁም። ከሱ እውቅና ውጭ የሚደረግ አገልግሎት ስላለ ማለት ነው። አንዳንድ ጊዜ ይኸው ብዙ አጋንንት አስወጡ አይደለ እንዴ? ብዙ ትንቢትን ተናገሩ አይደለ እንዴ? በሰው ዘንድ የሚታይ ምን አላቸው? አገልግሎት አላቸው። በሰው ዘንድ ሲታዩ የሚታይ አገልግሎት፣ የሰዎችን ልብ የሚማርክ አገልግሎት አላቸው። በጌታ ዘንድ ግን አላወቅኳችሁም። ለምንድን ነው ሲባል የሰውን ፈቃድ እንጂ የእግዚአብሔር ለጌታ ተገዝተው ወይም ደግሞ ለእግዚአብሔር ተገዝተው ስላላገለገሉ። እዚህ ጋር ምንድነው ጳውሎስ እያላቸው ያለው? እኔ ለጌታ ተገዝቼ መከራ ቢደርስብኝ በወንድሞቼ ቢደርስብኝም በትህትናና በእንባ ግን ለምን ብያለሁ? ለጌታ ተገዝቼ ነው። ይሄንን ደግሞ አገልግሎቴን እናንተም ታውቃላችሁ። ለጌታ እየተገዛ የሚያገለግል ሰው፣ የጌታን ፈቃድ እያደረገ የሚያገለግል ሰው በእግዚአብሔር ዘንድ እውቅናው ከፍ ያለ ነው። አንዳንድ ሰዎች በሰው ዘንድ ለመታወቅ ነው፣ ተቀባይነትን ለማግኘት በሰው ዘንድ የከበረ ነው፣ እሷ የከበረች ነች፣ እሷ ታላቅ ነች፣ እሱ ታላቅ ነው ለመባል የሚገለገሉ አገልግሎቶች አሉ። ለታይታ ፊልጵስዩስ ለታይታ አታድርጉት አይደል የተባለው? ለታይታ በቃ ሰው ወሽሎ እንዲያጨበጭብል ምናምን never። በእግዚአብሔር ዘንድ ምን አይለውም፣ ተቀባይነት የለውም፣ ተቀባይነት የለውም። ስለዚህ ስናገለግል ለጌታ እየተገዛን የጌታን ፈቃድ እያደረግን ማንን እናገለግላለን? በጌታ በክርስቶስ ኢየሱስ ደም የተዋጀውን መንፈስ ቅዱስ የሾመንን ሰዎች የእግዚአብሔርን ቤተክርስቲያን ልንጠብቃትና ልናገለግላት በትህትና በእንባ ለእግዚአብሔር ለጌታ በመገዛት። ብዙ ሰዎች ለጌታ አይገዙምና ለሰው መገዛት ይከብዳቸዋል። በጣም ደስ የሚለው ምን እንደሆነ ታውቃላችሁ? ሰው ለጌታ ከተገዛ የሰውን መገዛት እንትን አይለውም፣ አይከብደውም። በትዕቢት ሲወጠር አታዩትም። ለምን? የተገዛውን ትልቁን ጌታ ምን ብሎለታል? ተገዝቶለታል። ሌላው እንደዚህ አላቸው፣ ያንን ኑሮ እናንተ ታውቃላችሁ ካላቸው በኋላ ቁጥር 20 እና 21 ላይ ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤው በቤታችሁ አወራሁላችሁ አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳችስ እንኳን አላስቀረሁባችሁም። አገልግሎቱ ምን ነበረ? ንስሐ አለው። ሰዎች ወደ ክርስቶስ ኢየሱስ ማመን እንዲመጡ ትምህርት ያስተምር ነበረ። የመድረክ ሰው ብቻ አልነበረም፣ በየቤታቸው ሁሉ ወገንተኛም አልነበረም። ለአይሁድ ብቻ አላለም፣ ለግሪክ ሰዎች ሁሉ፣ ለአህዛብ ሁሉ ከወገንተኝነት ከዘረኝነት የወጣ ሰው ነበረ። እሱ አይሁድ ነው፣ አይ ወንጌል ለአይሁድ ብቻ ነው የሚያስፈልገው አህዛብ አያስፈልጋቸውም አላለም። ያ ወንጌል ክርስቶስ ኢየሱስ የጥልን ግድግዳ ሁለቱን በሰዎች በአይሁድና በአሕዛብ መካከል የነበረውን ያንን የጥል ግድግዳ ያፈረሰ እንደሆነ ስለገባው ወንጌል ያ ነው። የነበረውን ግድግዳ ማፍረስ ነው። ወገንተኝነትን ማፍረስ ነው። ዘረኝነትን ማፍረስ ነው ወንጌል። ስለዚህ ምን አደረገ? ይሄንን ወንጌል ውስጥ ምን አለ? ንስሐ አለ። ዛሬ ብዙ ሰዎች ይሄ ወንጌል እየሰበከ አይደለ እንዴ? ይሄ ወንጌል ማለት ምን እንደሆነ ታውቃላችሁ? ንስሐና ክርስቶስ ኢየሱስን ማመን ነው። በዛ ብቻ አያቆምም፣ መኖርም ጨምርበታል። ንስሐ የሌለው ወንጌል ወንጌል አይደለም። ንስሐ ግቡ እኮ መባል ቀርቷል። ተመልከቱ መጥምቁ ዮሐንስን። መጥምቁ ዮሐንስ አገልግሎት ገና ሲጀምር የጀመረው ንስሐ ግቡ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ዮሐንስ አንገቱ ተሰውቶ ሲያልፍ ክርስቶስም ሲጀምር ንስሐ ግቡ። ወንጌል ንስሐ በመግባት ነው የሚጀምረው። ዘንድሮ እሱ አይደለም። አንድ ቪዲዮ አይቼ በጣም ይገርመኝ ነበረ። የሌላ ቤተ እምነት የስጋ ፈውስ ተቀበለች ተብሎ ንስሐ ግቢና ክርስቶስ ኢየሱስን እንኳን ተቀበይ የሚል ወንጌል አልተሰበከላትም። ይሄ ወንጌል አይደለም ለኔ። ከገባኝና ከተረዳሁት እውነት የተነሳ ወንጌል ምንድን ነው ያለበት? ንስሐ አለበት። ወንጌል ምን አለበት? ሰዎች በክርስቶስ እንዲያምኑ ይደረጋል። ንስሐ የሌለበት ሰዎች በክርስቶስ እንዲያምኑ የማያደርግ ወንጌል ወንጌል አይደለም። ስለዚህ ዛሬ በጉባኤያችን መካከል በመድረኮቻችን ብዙ ሃይ ወ ምናምን የሚያስጨፍሩ እልል የሚያሰኙ ነገሮች ሰምተን ግን ለንስሐ የሚጠራ ወንጌል አይሰበክም። ኑ ክርስቶስ ኢየሱስን ከኃጢአታችሁ ሊያነጻ ይችላል፣ እሱ ሊፈውሳችሁ ሊያድናችሁ ይችላል የሚል ጥሪ አይጠራም። ጉባኤዎቻችንን መመልከት እንችላለን። እስቲ ጌታን የምትቀበሉት ኃጢአታችሁ ገብቶ በኃጢአታችሁ ንስሐ ገብታችሁ ክርስቶስ ኢየሱስን ለመቀበል የምትወዱ ኑ ተብሎ አይጠራም። የስጋው ፈውስ ካገኘ በቃ ጌታ እንዳደረገ ምናምን ተብሎ ተጨፍሮ ለነፍሱ የሚሆነውን ንስሐ ገብቶ ክርስቶስ ኢየሱስን በማመን ለክርስቶስ ኢየሱስ ተገዝቶ መኖር እንዲችል የሚነገር ሙሉ ወንጌል አይደለም እያየን ያለ ነው። ጌታን ተቀበሉ፣ ንስሐ ግቡ፣ ክርስቶስ ሊመጣ ነው፣ እሱ ስለ ኃጢአታችሁ ሞቷል የሚል ወንጌል አንሰማም። የምንሰማቸው ወንጌሎች በጉባኤያችን መካከል ትባረካለህ፣ ትጥሳለህ፣ ትጠረምሳለህ፣ ትሄዳለህ፣ ገና ትወጣለህ፣ ገና እንደዚህ ትሆናለህ፣ በምድር እንደዚህ ባለጠጋ ትሆናለህ። ይሄ ነው ስብከቱ። እሱ ወንጌል አይደለም። ትክክለኛ ወንጌል እዚህ ጋር ጳውሎስ ሲነግራቸው እንደዚህ አለ፣ ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በቤታቸውም አወራሁላቸው አስተማርኳቸው እንጂ ከሚጠቅማቸው የሚጠቅም እንደሆነ ያውቃልና ወንጌል እሱን ከዛ ሩጫ ውስጥ ያወጣው ያ ወንጌል።
ከነፍሰ ገዳይነት ያወጣው ያ ወንጌል፣ ያ የክርስቶስ ወንጌል እንዴት እንደምጠቀመው እንዴት እንደሚጠቅም ያውቃል። ከሚጠቅማቸው ነገር አንዳች ነገር አላስቀረሁባቸውም። አንዳንድ ሰው ከመድረክ ውጪ በየቤት እንኳን በሚሄድበት ጊዜ ስለ ክርስቶስ ኢየሱስ መናገር አቅም ጉልበት የለውም። ጳውሎስ ምንድን ነው የሚለው? በጉባኤም በመድረክ ላይ ኢየሱስ ጌታ ነው ምናምን ብሎ የሰበከ ሰው በመንገድ ላይ ወይም በቤት በሚገኝበት ጊዜ ማሊያውን ያወልቅና ሌላ ሰው ሆኖ ስለ ወንጌል ሳይናገር አልፎ ይሄዳል። የሚጠቅመውን የሚበጀውን ወንጌል ሳይናገር ምን አላቸው? ይሄንን በየቤታቸው ሁሉ ለነማን? ለአይሁድ ብቻ? አአ፣ ለግሪክም ከወገንተኝነት የወጣ ስለሆነ ወጥቶ ስለ ክርስቶስ ኢየሱስ በየቤታቸው በየጉባኤያቸው አወራኋቸው፣ አስተማርኳቸው። አንዳች ነገር አላስቀረሁባቸውም። የሚጠቅም ነገር ስለሆነ ምንም ሳላስቀርባቸው ይህንን እውነት አድርጌያለሁ። የመኖሩን ትርጉም አውቆታል። ለኔና ለእናንተም ዛሬ በምድር ላይ የመኖራችን ትርጉም ይሄ ነው። ሰዎችን ወደ ንስሐ መጥራት፣ ወደ እግዚአብሔር ንስሐ መጥራት፣ በክርስቶስ ኢየሱስ እንዲያምኑና እንዲኖሩ ማድረግ፣ ይሄ ነው ጥሪያችን። ይሄ ነው የምንኖርበት ዋናው ዓላማ። በአንድ ጉባኤ በአንድ ግንብ ስር ተሰብስበን ተማሙቀንና ዘምረን ጨፍረን ብቻ ተለያይተን በቃ ዛሬ ጌታ ባረከኝ ምናምን ብለን እንድንወጣ አይደለም። የተጠራንበት ዋና ዓላማ፣ በዚች ምድር የመኖራችን ዋናው ዓላማ ሰዎችን ወደ እግዚአብሔር ንስሐ መጥራትና በክርስቶስ ኢየሱስ ወደ ማመን ማምጣት ነው። ገንዘብ ለመሰብሰብ አይደለም። ህንፃ ለመገንባት አይደለም። ከአንዱ ከአንዱ በልጦ ለመታየት አይደለም። አንዱ ክርስቶስን ሳያሳይ በከፍታ ተቀምጦ እሱን የእሱ አጃቢ መሆን አይደለም። የእሱ ተከታይ መሆን አይደለም። የክርስቶስ ኢየሱስ ደቀ መዝሙር ሆነው በመንፈስ ቅዱስ የተሾሙ ሰዎች አገልግለው ያለፉት ህይወት ወደ እግዚአብሔር ንስሐና ወደ ክርስቶስ ኢየሱስ ወደ ማመን ሰዎችን መጥራት ነው። ይሄ ነው ትክክለኛ ወንጌል። ይሄንን ምን አደረኳቸው? ነገርኳቸው፣ አወራኋቸው፣ መሰከርኩላቸው፣ አስተማርኳቸው። ይሄ የሆነ መርዝ አልነበረም የሚያስተምራቸው። ከወንጌል ፈቀቅ የሚያደርግ ትምህርት አልነበረም የሚያስተምራቸው። ወደ ንስሐ ወደ ክርስቶስ ወደ ማመን የሚያመጣ ነበር። ይሄ ደግሞ ምን ያደርጋል? ይጠቅማል፣ ይጠቅማል። በዚህ ምድር ብቻ ሳይሆን ለሚመጣው ዓለም ተስፋ ያለው ህይወት ስለሆነ በጣም የምትወዱትን ሰው፣ በጣም የምታፈቅሩትን ሰው፣ ምን ልስጠው ብላችሁ የምትሉትን ሰው ከዚህ የበለጠ ስጦታ ምንም የለም። በጣም ትወዱታላችሁ፣ በጣም ታፈቅሩታላችሁ። ትልቁ ስጦታ እግዚአብሔር ለዓለም ሁሉ እንካችሁ ብሎ የሰጠው ትልቁ ስጦታ፣ ጊዜውና ወቅቱ አሁን ዓለም ሁሉ Christmas ነው የሚልበት time ላይ ነው ያለነው። ለክርስቶስ ኢየሱስ ያለንን ክብር፣ የምንወደውን ጌታ ለምንወደው ሰው የምንሰጠው ትልቁ ስጦታ እንካችሁ ልንላቸው የሚገባው እግዚአብሔር በክርስቶስ ኢየሱስ በኩል ያደረገው ንስሐ እንካችሁ የምንልበት ነው። ትምህርታችን ብልጥግና አይደለም። ትምህርታችን መንፈስ ነው ማለት አይደለም። የጸጋ የብልጥግና ወንጌል እየተሰበከ ሰዎችን ከክርስቶስ መንገድ ያወጣ፣ ከክርስቶስ እውነት ያወጣ፣ ሰዎች ወደ እግዚአብሔር ንስሐ ያላመጣ፣ ሰዎች በክርስቶስ ላይ እንዳይታመኑ ያደረገ፣ የክርስቶስ ኢየሱስ ደቀ መዝሙር እንዳይሆኑ ያደረገ ትምህርት እሱን አይደለም ጳውሎስ ያስተማራቸው። ወደ እግዚአብሔር ንስሐ እንዲመጡ፣ ወደ እግዚአብሔር ንስሐ ውስጥ ገብተው ክርስቶስን በማመን የሚገኘውን ህይወት እንዲያገኙት ያንን ነበር ያስተማራቸው። የሚጠቅመው እሱ ነው። የሚጠቅመው እሱ ነው። ትልቅ ህንፃ፣ የሚያምር ህንፃ ውስጥ ተቀምጠን፣ በሚያምር በሚመች ወንበር ውስጥ ተቀምጠን ተደላድለን እየተሽከረከርን የሚነገረውን ወንጌል ስንሰማ የሚጠቅመንን ሳይሆን የማይጠቅመንን ይዘን እየወጣን ብዙ ዘመን ኖሮናል። አሁን ግን ወደሚጠቅመው ወንጌል እንመለስ። ያም ደግሞ የእግዚአብሔር ንስሐ በክርስቶስ ኢየሱስ በኩል ንስሐ እንድንገባበት የተሰጠን ወንጌል። ይህንን አንዳች አላስቀረውባችሁም። አንድ ጊዜ በነበርኩበት ምድር ላይ አንድ ትምህርት መማር ፈለግንና ፓስተር ይህንን ትምህርት እንድታስተምረን እንፈልጋለሁ፣ ስለ መጨረሻው ዘመን፣ ስለ ክርስቶስ ኢየሱስ ምጽአት።
ብዬ አልኩት። አየንና ጉባኤዎቻችንን የጠየቅነውን አየና እንደዚህ አለኝ፣ ይህንን ትምህርት የበሰሉ ሰዎች ሲማሩት ነው ህይወት የሚሆነው አለ። ለህፃን ልጅ ብትሰጪው ለህፃን ልጅ ትልቅ ምግብ አምጥተሽ እንካ ብላ ብለሽ አትሰጪውም አይደል አለ። መንፈሳዊ የበሰሉ ሰዎች ስለ ክርስቶስ ኢየሱስ ምጽአት በሚነገራቸው ጊዜ more ህይወታቸው ምን ያደርጉታል አለ፣ ወደሱ እየበለጠ ወደ ቅድስና፣ ወደ ጽድቅ፣ ወደ እውነት እየመጡ እየተጠጉ ይሄዳሉ አለ። ስለዚህ ጉባኤውን ሳየው ወደዚህ ሙላት ውስጥ እንዲመጣ ከመናፈቅ የተነሳ ይህንን ትምህርት ለማስተማር ዝግጁ ነኝ አሁን እየበሰለ ያለ ጉባኤ ስለሆነ አለ። ዝም ብሎ ጠንካራ ምግብ አምጥታችሁ ህፃንን አታጎርሱትም፣ አፉ ላይ አትደፉበትም። የሚጠቅመውን አይደለ? ሐዋርያ ጳውሎስ እንዲያደረገ ይመስለኛል። የሚጠቅመውን ነገር ለእናንተ የሚያስፈልጋችሁ የሚጠቅማችሁ ነው። ይሄ ወንጌል ይጠቅማቸዋል። ወደ እግዚአብሔር ንስሐ መምጣታችሁ ይጠቅማችኋል። ክርስቶስ ኢየሱስን ማመናችሁ ይጠቅማችኋል። ስለዚህ ወደሱ ኑ አላቸው። ይሄንን የመድረክ ሰው ብቻ አልነበረም፣ በየቤታቸው ሁሉ ይሄንን ነበር የሚያወራቸው። ዛሬ ወሬያችን ምን ይሆን? አወራውላቸው አለ። የምናወራው ወሬ ምን ይሆን? ሰዎችን ወደ እግዚአብሔር ንስሐ የሚያመጣ ወሬ፣ ክርስቶስ ኢየሱስን ወደ ማመን የሚያመጣ ወሬ፣ የምናወራላቸው የምንነግራቸው ነገር wow ብለው ሰዎች አፋቸውን ከፍተው እንዲሰሙ የሚያደርገው ወሬ የምናወራላቸው ሚዲያዎቻችን የሚያወራው ይሄን ሰምቶ ይጠቅመዋል፣ ይሄንን ሰምቶ ይታነጽበታል፣ ይሄንን ሰምቶ ይፈወስበታል ብለን የምናወራው ወሬ ምንድን ነው? ሰዎችን ወደ ንስሐ የሚያመጣ፣ ሰዎችን ወደ ክርስቶስ ኢየሱስ ወደ ማመን የሚያመጣ። ዝም ብዬ ስለዚች ዓለም ፖለቲካ ባወራ ባወራ ባወራ፣ ስለዚች ምድር ላይ ያለው ቁሳቁስ ባወራው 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 አይጠቅማቸው፣ ወደ እግዚአብሔር ንስሐ አያመጣቸው፣ ክርስቶስን እንዲያምኑ አያደርጋቸው። ወደ ከበረው በከበረው አገልግሎት ውስጥ የነበሩ ሰዎች፣ ክርስቶስን የሚያከብር ስራ እየሰሩ የነበሩ ሰዎች ከዛ ስራ ውስጥ ወጥተው ውራጅ የሆነው የሚቀረውን ዘላቂ የሌለውን ስራ ሲሰሩ ሳይ በጣም ይገርመኛል። አንድ ሴት አየሁኝ። በጣም የከበረ ስራ ነበር የምትሰራው የነበረው። የእግዚአብሔርን እውነት በጣም ይዛ ትሮጥ ነበረ። ሌላ ወደ የእግዚአብሔርን ማዳን የማይነገርበት፣ ልትናገረው ወደማትችልበት፣ ሰዎችን ወደ እግዚአብሔር ንስሐ መጥራት ወደማትችልበት በፈቃዷ ከዛ ስራ ለቃ ወደዛ ገባች። አሁን በጣም ነፃ ነኝ አለች። በዛ ውስጥ ሆና የእግዚአብሔርን እውነት ስትናገር፣ ስለ ክርስቶስ ስትመሰክር በባርነት ውስጥ ያለች እስኪመስላት ድረስ አሁን ነፃ ነኝ እንደፈለኩ መሆን እችላለሁ አለች። በእውነት ያንን ሳይ ምን እንዳልኩ ታውቃላችሁ? ከከበረ ሰው ከከበረ ነገር ወርዶ ለማይጠቅም ለማይረባ ጊዜያዊ ለሆነ ነገር ራሱን አሳልፎ ይሰጣል። እንዲህ ነው አብዛኞቻችን እንዲህ ነን። የማይጠቅመውን የማይረባውን ዘላቂነት ወደ ሌለው ነገር ውስጥ ጊዜያችንን እያስፈጀን ያለነው፣ እያወራ ነው፣ እየተረክ ነው፣ እያስተማርን ያለውን ይሄ ነው። ወደዛኛው ወደ ህይወት፣ ወደ እግዚአብሔር ንስሐ፣ ወደ ክርስቶስ በማመን ውስጥ የሚገኘውን ህይወት ሰዎች እንዲለማመዱ የሚያደርግ አይደለም። ይሄንን ያስተማርኳቸውና ያወራሁላቸው የሚጠቅም ነገር ነው አለ። የሚጠቅም ነገር የሚናገሩ ሰዎች፣ ትክክለኛውን ወንጌል የሚሰብኩ ሰዎች የሚመለከታቸው ሰው እንኳን ጥቂት ነው። ለምን እንደሆነ ታውቃላችሁ? የሚፈልጉት እውነተኛውን ትምህርት፣ ወደ እግዚአብሔር የሚያስጠጋውን፣ ወደ ንስሐ የሚያመጣውን፣ ክርስቶስ ኢየሱስን ወደ ማመን የሚያመጣውን ሳይሆን ለስጋቸው ደስ እያላቸው እየሳቁ ስሜታቸውን የሚያረካላቸውና ፍላጎቶቻቸውን የሚያረካላቸው ሐሜትን፣ ወሬ፣ ስድብን፣ ነቀፌታን ያንን ነው የሚጥማቸው። አንድ ጊዜ አንድ እንደዚህ ብላ ተናገረች። ስጽፍ ፌስቡክ ላይ ጽፋ ላይ ያየሁት፣ ወንድማችን ሳሚ ሙሉጌታን ወንጌል አሰብክም ወንጌል አሰብክም ብለው ሰዎች ይናገራሉ።
ወንጌል በሚሰብክበት ጊዜ ግን 60ና 70 ሰው አይሞላም የሚገባው አለች። ሳይኖሩ ላይ እንትኑ ላይ በሚናገረው ወንጌሉ ሳይኖሩና ሳይገቡ ሳይሰሙ አንተ ወንጌል አሰብክም እንደ ይላሉ አለች። ዝም ብዬ እመለከታለሁ። ስመለከት በጣም የእግዚአብሔርን እውነት የሚናገሩ ሰዎች ጥቂት ሰዎች ናቸው የሚሰሟቸው። ለምንድን ነው ስትሉ እነዛ እውነትን እየተናገሩ ወይ ወደ ንስሐ ነው የሚያመጧችሁ ወይ ክርስቶስን በማመን ላይ በክርስቶስ ላይ ያላችሁን እምነት እንዲጸና የሚያደርጉ ናቸው። ስድብ የሚሳደብ አንድ ሚዲያ ላይ ቢኖር የሚመለከተው ሰው በጣም ብዙ ነው። ለምንድን ነው ስትሉ በቃ ሰው የሚፈልገው ስሜቱን የሚያረካለት ደስ የሚያሰኘው ሰው እንዲያወራለት የሚፈልገው ወደ እግዚአብሔር ንስሐ የሚያመጣውን አይደለም። ጊዜው አጭር ነው ወገኔ። የምንሰማው ነገር ወደ እግዚአብሔር ንስሐ የሚያመጣን ክርስቶስን ለማመን የማያደርገን ከሆነ እንራቅ። ከምንሰማው ነገር እንጠበቅ። ስድብን እየሰማ እየጠጣኸው ሚዲያውን ተቆጣጥረው ስድብ እየተሳደቡ ልክ በራእይ ላይ እንደተናገረው የስድብ አፍ እንደተሰጣቸው በስድብ የሚሳደቡ ሰዎች ቁጭ ብላችሁ ሚዲያ ላይ ከሰማችሁ መንፈሳችሁ ሁሉ ይረበሻል፣ ስጋችሁ ያልፋል። ያደፈ ነገር ይዛችሁ ወደ ጸሎት መምጣት አትችሉም። የሰማችሁት ስድብ አለ፣ የሰማችሁት መርዝ የሆነ ነገር አለ። ስለ ዘረኝነት ቁጭ ብሎ ሚዲያ ላይ ሲናገር የነበረውን ሰው ሰምታችሁ ሰምታችሁ ወደ እግዚአብሔር ንስሐ የሚያመጣም አይደለም እኮ፣ ወደ ክርስቶስ ኢየሱስ ወደ ማመን የሚያመጣም እኮ አይደለም። ከምንሰማው ነገር እንጠበቅ። የምትሰሙትን ነገር ምረጡ። የሚያወሩላችሁ ክርስቶስን ካልሆነ ራቋቸው። ምን ያደርግላቸዋል? አይጠቅምም እኮ። ጳውሎስ ምንድነው እያላቸው ያለው? የሚጠቅማቸውን ነገር አንዳች አላስቀረውም። ምንድነው የሚጠቅማቸው ነገር አንዳች ሳያስቀር ያወራቸው ስትሉ ስለ እግዚአብሔር ንስሐ የሚያመጣውን የክርስቶስ ኢየሱስን ሕይወት በማመን ውስጥ የሚገኘውን ያንን ሕይወት ነበር የሚነግራቸው። ዮሐንስም ሐዋርያ ዮሐንስም በመልእክቱ ላይ የምናወራላችሁ አለ የዳሰስነውን ያየነውን ያንን ሕይወት የተገለጠውን ሕይወት አለ። ወሬያችሁን ተመልከቱት። ምንድነው የምናወራው? ወሬ ጥፍት ይልብኛል የምትሉ ሰዎች አላችሁ። ወሬ እንኳን ጥፍት አለባችሁ፣ የምታወሩት ኢየሱስን አውሩት። የማይጠፋ የዘላለም የማይጠፋ ይሄንን አገልግሎት አለ እንዲህ ሆኜ በእናንተ መካከል አገለገልኩኝ። ቅድም ብያችኋለሁ። እውነተኛ ቤተክርስቲያን በክርስቶስ ጸጋና በመንፈስ ቅዱስ ህብረት ጸንታ የጌታችን የኢየሱስ ክርስቶስን ቃል በታማኝነት የምትናገር ነች። ህብረቷ ከመንፈስ ቅዱስ ጋር ነው። ያንን ነው የምታወራው፣ ያንን ነው የምትናገረው በታማኝነት። ከቃል ውጭ ሌላ ወሬ የላትም። ከክርስቶስ ሌላ ሌላ ወሬ የላትም። ዛሬ መድረኮቻችንን የሞሉት የክርስቶስ ወሬ አይደለም። የሚወራው ስለ ክርስቶስ አይደለም። ምናልባት እንደኔ ሰልችቷችሁ ሊሆን ይችላል። በሚሄድበት ጉባኤ ሁሉ የሚወራው ስለ ክርስቶስ ሳይሆን ስለ ገንዘብ ስለሆነ ሰልችቶኛል። አንዳንድ ጊዜ ጉባኤው ላይ ሁሉ ሴት ጨረታ ሲጫረቱ ሳይ ልክ ጌታ ኢየሱስ ክርስቶስ ተሰቅሎ በመስቀል ላይ ተሰቅሎ እያለ በሱ ልብስ ጨረታ ዕጣ ተጣጥለው እንደተጫረቱት አይነት እስኪመስለኝ ድረስ ክርስቶስ ሳይወራ fundraising ብቻ ተጠይቆ የሚወጣበት ጊዜ፣ ክርስቶስ ሳይወራ ሰዎችን ወደ እግዚአብሔር ንስሐ ሳንጠራ ሰዎችን ክርስቶስን እንዲያምኑ ሳናደርጋቸው ከእንደነዚህ አይነት ወሬዎች ውስጥ እንድንወጣ ይፈልጋል እግዚአብሔር። ለምን? ዘመኑ አጭር ነው። ክርስቶስ ሊመጣ በደጅ ነው ያለው። እኔ ስለ ክርስቶስ ካላወራሁላችሁ ባገኘሁት አጋጣሚ ሁሉ ስለ ራሴ የማወራችሁ ከሆነ የማይጠቅም ነገር የምሰብካችሁ ከሆነ አትስሙኝ። ኢየሱስን አውርቻችሁ ወደ እግዚአብሔር ንስሐ የማቀርባችሁ፣ ኢየሱስን ነግሬያችሁ እሱን ወደ ማመን የሚያመጣችሁ፣ በሱ እንድትኖሩ የሱ ደቀ መዝሙር እንድትሆኑ የማላደርጋችሁ ከሆነ አትስሙ። የምትሰሙትን ምረጡ። ስድብን ብቻ እየሰማችሁ የምትቀመጡ ከሆነ ነገ ጠዋት እናንተም ተሳዳቢዎች ነው የምትሆኑት። የምትሳደቡ ከሆነ በጣም ሚዲያችሁን ያጣብቡላችኋል። ጴጥሮስ ግን እንዲህ አለ፣ ያወራሁላቸውና ያስተማርኳቸው የሚጠቅማቸውን አንዳች ነገር ሳላስቀር ስለ እግዚአብሔር ንስሐና ኢየሱስ ክርስቶስን ወደ ማመን የሚያመጣውን ትምህርትን ያስተማርኳቸው አለ። አሁንም አለ እነሆ ቁጥር 22 ላይ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን አለ መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ማን አለ? ሰዎች አላለም። መንፈስ ቅዱስ። በመንፈስ ቅዱስ የሚመራ ሰው ምን እንደሚጠብቀው እንኳን ያውቃል። መንፈስ ቅዱስ ለሰዎች ይናገራል ሕያው ስለሆነ። እንዴት ደስ ይላል መሰላችሁ መንፈስ ቅዱስ ሲናገር። በእውነት ነው የምላችሁ፣ ካላችሁበት ነገር ውስጥ ነው የሚያወጣችሁ። መንፈስ ቅዱስ ሲናገር ያለባችሁን ነገር ሁሉ ያስረሳል። አስቡት፣ እኔ ዝም ብዬ አሰብኩኝ። አሁን መንፈስ ቅዱስ ከፊት ለፊትሽ እስራትና መከራ ይጠብቅሻል ቢለኝ ለዛ ለሰማሁት ለመንፈስ ቅዱስ መልስ ምን ሊሆን የምመልሰው? Wow፣ እንዴት ደስ እንደሚል ልነግራችሁ አልችልም። መንፈስ ቅዱስ ሲናገራችሁ ኃይል ነው የሚሰጣችሁ። መንፈስ ቅዱስ ሲናገራችሁ ውስጣችሁ ይታደሳል። መንፈስ ቅዱስ ሲናገራችሁ ያለባችሁትን ነገር ሁሉ ትረሱታላችሁ። ያንን ህይወት ስላየው መንፈስ ቅዱስ ሳይናገራችሁ የምትኖሩበት ህይወት ይብቃ። በእውነት ነው የምላችሁ እንዴት ከባድ እንደሆነ። ከመንፈስ ቅዱስ ንግግር ውጪ ህይወት እኮ አይጣፍጥም። መከራ አለ እንኳን ብሎ ቢነግርህ አትፈራውም። መከራውን የነገረህ ጌታ፣ ያ የነገረ መንፈስ ህይወትህን አጠንክሮ ኃይለኛና ብርቱ መከራውን እንድትጋፈጥ ነው የሚያደርግህ። መንፈስ ቅዱስ ሲናገር የሰዎችን ህይወት ሁሉ ምን ያደርጋል? ይለውጣል። እንዴ መከራ ይደርስብሃል ቢባል ዛሬ አንድ አገልጋይ በእውነት ነው የምላችሁ ወደ መከራው ይሄዳል። ዛሬ እኮ መከራ እንኳን እንዳይደርስብን እኮ ነው መከራ የሚያመጡበት ቦታ ማንሰብከው ወንጌልን። ወደ አረብ ሀገር ሄደን ወንጌል የምንሰብከው ዱባይ ብቻ ነው እንደሚሰበከው? ለምንድነው አገልጋዮቻችን ጌታ ልኮናል ብቻ ብለው ወደ ዱባይ የሚሄዱት? ለምን አንገት ወደሚቀሉት ወደሚያርዱት ለምን አይሄዱም? መከራ እንዳይቀበሉ፣ መከራ እንዳይደርስባቸው። ጳውሎስ ግን እንዲህ ያለ ያለ አሁን እየሄደ ያለው ምን የሚደርስበት ነው? መንፈስ ቅዱስ ገልጦልኛል ምን እንደሚመጣ፣ እስራት እንደሚደርስብኝ፣ መከራን እንደሚያደርስብኝ። ግን ምን አልልም፣ አያፈገፍግም ወደኋላ። ኦ መከራ ይደርስብኛል እንዴ? መከራ የሚደርስብኝ ከሆነ ይቅራ ወደዛ መሄዴ፣ እዚሁ እናንተ ጋር እቀመጣለሁ። በኢየሩሳሌም ከሄደ ነው መከራውን የሚደርሰው። ነግረውታል። መንፈስ ቅዱስም ነግሯቸዋል። በነቢያቶች ደጋግሞ ሁሉ ተናግሮታል። መንፈስ ቅዱስ እስራት እንደሚጠብቀው ነግሮኛል አላቸው። ይሄንን መከራ እንደሚቀበል ክርስትና በመከራ ውስጥ የሚያልፍ እንደሆነ ገብቶታል። ክርስትና መከራ የሚያስፈራው እንዳልሆነ ተረድቶታል። ለምን? ምሳሌ የሆነውን ክርስቶስን ዮሐንስ ወንጌል ምዕራፍ 17 ላይ ስትመጡ ጌታ ኢየሱስ ክርስቶስ ወደ መከራ ሰዓቱ እየቀረበ በመጣበት ጊዜ 20 ላይ ስትመጡ እንደውም አብን አከብር ዘንድ ብሎ ሊሰቀል ባለበት ጊዜ ሁሉ አብ እንደሚከብር አብን ሊያከብር እንደሆነ መከራ እንደማያስፈራው እየተናገረ ነው የሄደው። መከራን ሽሽት አልያዘም። ራሱን ወዶ እንደውም ወደ መከራው አሁን አንዳንድ ሰው ቢሆን አንተ አብደሃል እንዴ ያስሩሃል እኮ እየተባልክ ነው እንዴ ይደበድቡሃል እኮ እየተባልክ ነው። እንዴት ወደዛ ትሄዳለህ? እንደ ባለ አእምሮ አስብ እንጂ። መንፈስ ቅዱስ እኮ ተናግሮኛል። አይ ይሄ መንፈስ ቅዱስ አይደለም፣ ይሄ አጋንንት ነው የተናገረ። ስለዚህ ምን በል ተመለስ፣ ተመለስ እንዳትሄድ። እንዴ እንዴት ሰው እያወቀ ወደ መከራ ይገባል ነው የምንባለው። ለሰው እንኳን ብታማክሩ ማለት ነው። እግዚአብሔር አእምሮ ሰጥቶሃል አይደል እንዴ? አእምሮ ሰጥቶሻል አይደል እንዴ? በቃ እንደዚህ አለ ብሎ መንፈስ ቅዱስ ከነገረሽ ለምን ትሄጃለሽ? ለምን ትጋፈጣለህ? ለምን እግዚአብሔርን ትፈታተናለህ ትባላላችሁ። ይህ እግዚአብሔርን መፈታተን አይደለም ወገኔ፣ እግዚአብሔርን መፈታተን አይደለም። እግዚአብሔር ከነገረ የእግዚአብሔር መንፈስ ካሳወቀ እንዲህ ይሆናል ብሎ ከነገረ በመከራ ውስጥ የጸናውን ተመልክተ አንተም በመከራ ውስጥ ጸንተህ ክርስቶስን እንድታከብረው ስለሚፈልግ መከራ አለ እየተባለ መከራ ውስጥ የሚሄድ ሞኝ ነው ነው የሚሉት ሰዎቻችን። አገራችን ቢሆን ይተረትብን ነበር ሁሉ። ጳውሎስ ይሄን ኢትዮጵያ ውስጥ ቢሆን ኖሮ ይተረትበት ነበረ። መከራ አለ እየተባለ እየተነገረ ይሄዳል እንዴ? በቃ ተው፣ መክረኸዋል አይደለ? ነግረኸዋል አይደለ? መከራ ይምከረው ይላል። መከራው ራሱ ይምከረው። ለምን?
ነግረኸዋል። ጳውሎስ በመንፈስ ቅዱስ መስክሮልኛል። መንፈስ ቅዱስ ምን እንደሚሆን፣ መከራና እስራት እንደሚጠብቀኝ። ግን ክርስትና በመከራ ውስጥ አልፎ ሄዶ ምን የሚያደርግ ነው? የሚያጸና እንደሆነ ገብቶታል። ቅዱሳን፣ ስለ ክርስቶስ መከራን መቀበል አትሽሹ። ዛሬ ቤተክርስቲያን መከራን ተቀበሉ ብላ አትሰብከንም። ከመከራ ውስጥ እንድንወጣ ነው። እንደውም ብዙ ትንቢቶቻችን በመንፈስ ቅዱስ ተገለጠልን ብለው ሰዎች የሚናገሩት፣ አሁን መንፈስ ቅዱስ ገለጠልን ተናገረን ብለው የሚሉ ሰዎች መከራና እስራት ይደርስብሃል ብለው አይደለም የሚናገሩት። እያንዳንዱ ትንቢት የመጣውን ትንቢትና መልእክት መመልከት ትችላላችሁ። ያው ዘመኑ የሚዲያ ዘመን አይደለም። ሚዲያዎቻቸውን ከፍታችሁ ማየት ትችላላችሁ። ስለ ክርስቶስ መከራን ትቀበላለህ፣ ትታሰራለህ፣ ትገረፋለህ፣ ትደበደባለህ የሚል ትንቢት አሰሙ። ከመከራ ትወጣለህ፣ እንባ ይታበሳል፣ ከዚህ በኋላ ለቅሶ የለም፣ ዋይታ የለም፣ መከራ የለም፣ ስድብ የለም ምናምን ነው የምንባለው። መንፈስ ቅዱስ መከራም እንደሚደርስ እስራትም እንደሚጠብቅ ይናገራል። ሙሉ ወንጌል ይሄ ነው። በየከተማው ሁሉ በሄድኩበት ሁሉ ምን እንዲል እርግጠኛ እንዲሆን፣ የሚመጣበትን መከራ አሜን ብሎ እንዲቀበል፣ መከራን የተቀበለውን ክርስቶስን አይቶ እሱም በዛ መከራ ውስጥ አልፎ ስለ ክርስቶስ። በጣም የሚገርመኝ ለጢሞቴዎስ ሲነግረው ጳውሎስ ያለው ነገር አለ። ሁሉም ትተውኝ እኮ ሄደዋል በእስራቴ፣ አንተም እንዳታፍርበት። ሁሉም ትተውኝ ሄደዋል። ሁሉ ግን ስለ ዘረፋ አይደለም፣ ስለ ወንጌል፣ ስለዚህ ወንጌል ነው መከራን የተቀበልክ ያለሁት፣ ስለዚህ ወንጌል ነው ምን እያልኩ ያለሁት ዋጋ እየከፈልኩ ያለሁት ይለዋል። በመንፈስ ቅዱስ የተመሰከረለት ጳውሎስ በየከተማው በሚሄድበት ጊዜ መከራ እንደሚገጥመው ይነግረው ነው። በመንፈስ ቅዱስ ራሱን አዘጋጅቷል። ለመሞት እንኳን አለ። ቀጥሎ እንደዚህ አለ፣ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። ተመልከቱ፣ መሞቱ መከራ መቀበሉ የሚገጥመውን ነገር ሲነገረው ለክርስቶስ ኢየሱስ ለእግዚአብሔር ወንጌል ለዚህ ጸጋው ቃል አገልግሎትን እፈጽም ዘንድ ነፍሴ በእኔ ዘንድ ከብራ ማትቀር፣ ለክርስቶስ ኢየሱስ ግን ነፍሴን የማከብር ሰው ነኝ። እንደ ከንቱ ነው በእኔ ዘንድ መቆጥራት። መከራውና እስራቱ ለእኔ ምንም አይደለም። ግን ምን አደርጋለሁ? ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት፣ ቅድም ብያቸዋለሁ፣ አገልግሎት ከእግዚአብሔር ነው የምንቀበለው። ጸጋውን የሚሰጠን እሱ ነው። የሚሾመን መንፈስ ቅዱስ ነው። በሰው እጅ ተጭኖ አይሾምም። ምን አለ? በእኔ ዘንድ የማትከብረው ይሄን ነፍሴ አትከብርም ብሎ የተናገረበት ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት ከሰው አይደለም በረማል የተቀበለው አገልግሎቱን ከጌታ ነው። ስለዚህ ከጌታ የተቀበለ ሰው ለጌታ ኑሮ ነው የሚያልፈው። ያንን ሁሉ ሩጫዬ ጌታ ኢየሱስ ክርስቶስን ለማክበር እሱ በሰጠኝ ጸጋ እሱን ለማክበር እንጂ የማገለግለው እኔ ከብሬ ለመታየት አይደለም። ዛሬ ብዙዎች አገልግሎትን ሲያገለግሉ ከብረው ለመታየት ነው የሚያገለግሉት። የአገልግሎቱን ባለቤት ንቀውት፣ የሾማቸውን አለቃቸውን ንቀውት፣ ባለቤቱን ትተውት ብቻቸውን ከብረው መታየት ይፈልጋሉ። ብቻቸውን የክብር ዙፋን ላይ መቀመጥ ይፈልጋሉ። ብቻቸውን በአገልግሎት ሮጠው አክሊል ሊቀበሉ ያስባሉ። ግን አይሆንም። የተቀበልኩት ከሱ ስለሆነ ከጌታ ከኢየሱስ ስለተቀበልኩኝ እርሱንም የእግዚአብሔርን ጸጋ የተቀበለውን አገልግሎት ሲናገር ወንጌልን መመስከር ምንል ዘንድ እፈጽመው ዘንድ የተሰጠውን ወንጌል የተሰጠውን አገልግሎት አውቆታል። ወንጌልን ምን ዘንድ መመስከርን እፈጽም ዘንድ። ዛሬ አፋችን ወንጌልን ከመመስከር የተለጎመበት ዘመን ላይ ስላለን ብልጽግናን ስበክ ተናገር ቢባል ሰው ስለ ብልጽግና ብዙ ያወራል። በነብይ ከልዬ እንዲህ ተብሎልኝ፣ በነብይ ከልዬ እንዲህ ተብሎልኝ ብሎ ብዙ ነገር ሊመሰክር ይችላል። ስለ ወንጌል ግን እመሰክር ዘንድ አለ፣ ያንን የተቀበለውን አገልግሎት እፈጽመው ዘንድ።
ይሄንን በማደርግበት ጊዜ ለነፍሴ ክብር አይደለም የምሰጥ ያለሁት፣ ለተሰጠኝ የወንጌል አደራ ነው የማከብረው። የሰጠኝን ክርስቶስ ኢየሱስን ያንን አገልግሎት ነው፣ ለዛ ነው ክብር ያለኝ እያለ ነው። ነፍሴ በእኔ ዘንድ አትከብርም። ዛሬ ነፍሳችንን ለማክበር አይደለም የምንሮጠው። የተሰጠንን ወንጌል ለመፈጸም የወንጌልን መመስከር ፍጻሜ ውስጥ ለማድረስ ሳይሆን በወንጌል ምክንያት ወንጌልን ምንም ያደርጉ ሰዎች እየሸቀጡ የሚበሉ ወንጌልን ማትረፊያ ያደረጉ ነፍሳቸው በከበረ ሰረገላ ላይ ተቀምጣለች ብለው በገንዘብ ብዛት የሚታመኑ ሰዎች ነፍሳቸው ስለ ጌታ ወንጌል አይደለም መመስከር የምትከብረው ስላገኙት ጥቅማ ጥቅም እንጂ። ጳውሎስ ግን እንደሱ አይደለም እያለ ያለው። የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። አሁንም አለ እነሆ እኔ የእግዚአብሔር መንግስት እየሰበኩ በመካከላችሁ እየዞርኩ ሁላችሁም ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ አለ። የመጨረሻው ስንብቱ ሳይም ላይ ስለነበረ ይህንን በሚላቸው ጊዜ የመረረ ጸሎት ያለቅሱ ነበረ። ለቅሷቸው መራራ ነበር። ከእንግዲህ በኋላ አታዩኝም ሲላቸው የጳውሎስን አገልግሎት ክርስቶስ ኢየሱስን ለማስደሰት ለጌታ በመገዛት ያለውን ነገር አሳይቷቸው ለቀጣዩ ትውልድ ግን እንዲህ ይላቸዋል፣ ተጠንቀቁ፣ ተጠንቀቁ። እኔ ሳገለግል እንዲህ ነው ያገለገልኩት፣ ነፍሴን ለማክበር ሳይሆን ክርስቶስን ለማክበር የእግዚአብሔርን ጸጋ ወንጌልን መመስከርን ለመፈጸም እንጂ ቢዝነስ ለማድረግ አይደለም። ስለዚህ ለምን በሉ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ እናንተ ቅዱሳን ጳጳሳት፣ እናንተ ሽማግሌዎች፣ እናንተ መሪዎች እግዚአብሔር ለሾመው መንፈስ ቅዱስ አገልጋይ አድርጎ ለሾመበት ለዛ ሹመታችሁ የእግዚአብሔርን ጸጋ ሳታቀሉት ነፍሳችሁን ሳታከብሩ የእግዚአብሔርን ወንጌል በእግዚአብሔር ጸጋ የተሰጠውን ያንን ትፈጽሙ ዘንድ ለመንጋው ለራሳችሁ ተጠንቀቁ። ስለዚህ የእግዚአብሔር ቤተክርስቲያን በሚገባ የመጠበቅና ታላቅ ኃላፊነት የቤተክርስቲያን ኃላፊነት ቤተክርስቲያን ልትወጣው የሚገባ የእግዚአብሔርን ቤተክርስቲያን የእግዚአብሔርን ጸጋ እንዳትጥል ልንጠነቀቅ ይገባናል። በዚህ ሁለተኛውን ቀጣዩን ክፍል እንደ ጌታ ፈቃድ ለሚቀጥለው ሳምንት እቀጥላለሁ። ግን አንድ ነገር ሳልላችሁ አልወጣም። ዛሬ የምናወራላችሁ ዛሬ የምንሰብክላችሁ ከእግዚአብሔር ጸጋ የተቀበልነውን ወንጌልን መመስከራችን ሰዎችን ወደ እግዚአብሔር ንስሐ ማምጣትና ክርስቶስ ኢየሱስን እንዲያምኑና በሱ እንዲኖሩ የማያደርግ ከሆነ እንድንጠነቀቅ ይህንን ላሳስባችሁ እወዳለሁኝ። የምንናገረው፣ የምናወራው፣ የምናስተምረው፣ ለሰዎች የምንመክረው፣ የምንገስጸው ሰዎችን ወደ እግዚአብሔር ንስሐ የማያመጣ ከሆነ፣ ሰዎችን ክርስቶስ ኢየሱስን እንዲያምኑ የማያደርግ ከሆነ በእውነት ነው የምላችሁ ከመስማት ጆሮዎቻችሁን ከልክሉ። ምን ይጠቅማችኋል? የሚጠቅመው ሰዎች ወደ እግዚአብሔር ንስሐ የሚገቡበትን መማር፣ ሰዎች ኢየሱስ ክርስቶስን ወደ ማመን የሚመጡበትን ትምህርት መማር፣ እሱ የሚጠቅም ነው። እሱ አይቅርባችሁ። እሱን ከመስማት ወደኋላ እንዳትሉ። ኢየሱስን የማመን ጉልበት የምናገኘው በቃል ውስጥ ስለሆነ በውጭ የምንሰማው በውስጥ የምንሰማው እግዚአብሔርን ለማመስገን ክርስቶስ ኢየሱስን ለማመን በጸጋው ጸንተን የማንኖር ሰዎችን ወደ ንስሐ የማንጠራ ከሆነ ይሄ የትክክለኛው የእግዚአብሔር ወንጌል አይደለም። ስለዚህ ወደዚህ ወንጌል ለመመለስ፣ ወደዚህ ሰዎችን ወደ እግዚአብሔር ንስሐ ለመጥራት፣ ሰዎችን ወደ ክርስቶስ እንዲያምኑ ለመጥራት ይህንን ወንጌል ቃል የእውነትን ወንጌል ቃል መናገርና መመስከር ይገባናል። ክብር ለጌታ ይሁን። እግዚአብሔር ይህንን እድል ከሰጠን ወሬያችን፣ ንግግራችን ኢየሱስ ይሁን። ሰዎችን ይጠቅማቸዋል። ለሰዎች የሚጠቅመው ውድ ስጦታ እሱ ስለሆነ ይህንን ቃል ለብዙዎች አካፍሉት። ኢየሱስን ያውሩት። እንድንጠነቀቅ በገዛ ደሙ የዋጃትን ቤተክርስቲያን እንድንጠብቃት፣ የእግዚአብሔርን ቤተክርስቲያን እንድንጠብቃት ከወንጌል ቃል ውጪ ጳውሎስ የኖረውና ያገለገለውን ህይወት ሲናገር እንደሰማነውና እንዳየነው እኛም ያንን ህይወት ኖረን እንድናልፍ እግዚአብሔር ይርዳን።
አባት ሆይ እናመሰግንሃለን ይህንን ቃል እንድናገር አፌን ስለከፈትክ፣ የሚሰሙትም ደግሞ ለሚሰሙት ለዚህ ቃል ጸጋን የሚሰጥ አንተ ቃል እውነተኛው ቃል ስለሆነ በዚህ ቃል ነፍሳቸው እንዲታነጽ የሚሰማው ሁሉ በኢየሱስ ክርስቶስ ስም አንተን ወደ ማመን፣ አንተን እግዚአብሔር ሆይ ከኃጢአት ወደ ጽድቅ የሚሻገርበት፣ ከጨለማ ወደ ብርሃን የሚመጣበት፣ እውነትን የሚያውቅበት እንዲሆን በናዝሬቱ በኢየሱስ ስም እጸልያለሁ። ጊዜያችንን ሁሉ አንተ ባርክልን። ከዚህ በኋላ ላለው ቀሪ ሰዓታችን ሁሉ በመንፈስ ቃል ውስጣችን ይቀጣጠል። አንተ ስትመክር ታውቅበታለህ፣ ስትገስጽ ታውቅበታለህ፣ ስታንጽ ታውቅበታለህ፣ ህይወትን ትሰራለህ። መንፈስ ቅዱስ ሆይ በዚህን ሰዓት በናዝሬቱ በኢየሱስ ክርስቶስ ስም ታመው እንኳን ያሉ እውነትን አጥተው ግራ የተጋቡ ሰዎች ቢኖሩ ዛሬ በመንፈስ በናዝሬቱ በኢየሱስ ስም ባሉበት ቦታ እንድታገኛቸው፣ ቃል እንዲዳስሳቸው፣ አንተ ቃል ይፈውሳል፣ አንተ ቃል ይለውጣል፣ ቃል ያንጻል። ይህ ቃል በኢየሱስ ስም በእነሱ ህይወት እንዲሆን እጸልያለሁኝ። ካሉበት እግዚአብሔር ሆይ ከሳቱበት መንገድ እንዲመለሱ፣ ወደ ጽድቅ እንዲመጡ፣ ወደ ማመን እንዲመጡ፣ ወደ ንስሐ እንዲመጡ እግዚአብሔር አባት ሆይ ከደከሙበት ድካም ውስጥ እንዲወጡ በመንፈስ እንዲበረቱ በኢየሱስ ስም እጸልያለሁ። የታመሙ ሰዎች ፈውስን ያግኙ፣ ያዘኑ ሰዎች ይጽናኑ። እግዚአብሔር ሆይ የወደቁ ይነሱ፣ የተራቡ በመንፈስ ይጥገቡ በናዝሬቱ በኢየሱስ ስም። ጽድቅን የሚራቡ ይጠግባሉ ብለሃልና ጽድቅን እየተጠሙ ያሉ ሰዎች በመንፈስ እግዚአብሔር ሆይ ይጥገቡ በናዝሬቱ በኢየሱስ ስም። እግዚአብሔር ሆይ ዛሬ ቃልህ እንዳይሰበክ፣ ሰዎች ወደ አንተ ንስሐ እንዳይመጡ፣ አንተን እንዳያምኑ የሚደረግ እግዚአብሔር ሆይ የአጋንንት ትምህርት፣ የአጋንንት ስብከት፣ የአጋንንት ምክር ሁሉ በናዝሬቱ በኢየሱስ ስም የፈረሰ ይሁን። በናዝሬቱ በኢየሱስ ስም የፈረሰ ይሁን። ሰዎችን ወደ ንስሐ የማይጠራ፣ ሰዎችን ክርስቶስን ወደ ማመን የማያመጣ ማንኛውም ትምህርት፣ ምድራዊ የሆነ ትምህርት በኢየሱስ ክርስቶስ ስም የፈረሰ ይሁን። በናዝሬቱ በኢየሱስ ስም የፈረሰ ይሁን። ትንቢት የሚመስል እግዚአብሔር ሆይ ከአጋንንት የመጡ ትምህርቶች፣ የአጋንንትን ትምህርት እያደመጡ ለሚሄዱ ሰዎች ዛሬ በናዝሬቱ በኢየሱስ ስም የሚያዳምጡት ትምህርት ከንቱ ይሁንባቸው፣ ወደ አንተ መመለስ ይሁንላቸው። ክብር ላንተ ይሁን። ሁሉን ላንተ አሳልፈን ሰጠን። በሚዲያ የሚያገለግሉትን ሴትና ወንድ ባሪያዎችን በመንፈስ እሳት አቀጣጥላቸው። እህቶችን ወንድሞችን ወደ እውነት ቃል እግዚአብሔር ሆይ ትኩረት ሰጥተው ያንተን ማዳን እንዲናገሩ ጊዜያቸውን መስዋዕት አድርገው በፊት የሚቀመጡ ሁሉንም በናዝሬቱ በኢየሱስ ስም እጅህ እንዲያነሳቸው ወደ እውነት እግዚአብሔር ሆይ እውነትን አተኩረው ክርስቶስን ሰብከው ለብዙዎች አሳይተው እንዲያልፉ፣ ከማይጠቅም ነገር ውስጥ እንዲወጡ፣ ከማይረባ ነገር ውስጥ እንዳያስተላልፉ እግዚአብሔር ሆይ የሚጠቅመውንና ለሰው ሕይወት የሚሰጠውን የሕይወትን ቃል ተናግረው ማለፍ እንዲችሉ እንድትረዳቸው በኢየሱስ ስም እጸልያለሁኝ። ክብር ላንተ ይሁን በናዝሬቱ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ ሁላችሁንም። የሰማችሁም የእግዚአብሔርን ቃል ከኔ ጋር አብራችሁ ተካፈላችሁ። የጸጋው ቃል ሁላችንም ፈውስ ያደርግልን። Share አድርጉት፣ ለብዙዎች ይድረስ። Thank you.